እሁድን በኢቢኤስ እንደቀጠለ ነው። የቡና ሰዓታችን ላይ ነው የምንገኘው። በዛሬ የቡና ሰዓታችን ደግሞ መለስ ብለን ስለ ታሪኮቻችን እንነጋገራለን። ሰዎች ያለፈው ታሪካቸው ለምን ያሳስባቸዋል? ታሪክ በእነማንስ ሊወረስ ይገባዋል? እንዴትስ መወረስ አለበት? ታሪክ ሊጻፍና ሊተነተን የሚገባውስ በማን ነው ስለሚሉና ተያያዥ ጉዳዮችን እንድንጨዋወት እንግዳ ጋብዘናል። እንግዳችን ረዳት ፕሮፌሰር አበባው አያሌው ናቸው። ብዙዎቻችን እናውቃቸዋለን። የታሪክ ተመራማሪ ናቸው። በድጋሚ ረዳት ፕሮፌሰር አበባው አያሌው እንግዳችን ስለሆኑ እጅግ አድርጌ አመሰግናለሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁ። እኔም ስለጋበዛችሁኝ አመሰግናለሁ።
እናመሰግናለን። መግቢያዬ ላይ ብየዋለሁ እና ሰዎች እንደው ብዙ ጊዜ ከሚስቡን ነገሮች፣ ካሳለፍናቸው በኋላ ከሚቀሩን ነገሮች አንዱ ታሪክ ነው ብዬ አስባለሁኝ እና ሰዎች እንዴት ያለፈው ታሪካቸው ያሳስባቸዋል? ያለፈ ነው የምንለው እና ያለፈው ታሪካቸው ሰዎች ለምን ያሳስባቸዋል ከሚለው ብንጀምር መልካም ይመስለኛል።
ሸጋ፣ እንግዲህ ብዙ ማህበረሰብ ስንወስድ፣ ግለሰብንም ስንወስድ፣ በሀገር ደረጃም ስንወስድ የሰው ልጅ ከሚጓጓባቸው ነገሮች ሁለት ናቸው። አንደኛው ከየት መጣሁ፣ ማን ነበርኩ፣ ማን ለዚህ ያደረሰኝ፣ ያለፍኩበት እና ተጉዤ እዚህ የደረስኩበት ያለፈ ጊዜ ምንድን ነው ብሎ ይጨነቃል። ሁለተኛው ደግሞ ወደ የት ነው የሚሄደው ነው። እያንዳንዱ ሰው አንደኛ ከኔ በፊት የነበረው ትውልድ ምንድን ነበረ፣ ምን ሰርቷል፣ ምን ትቶልኛል። ይሄን ከግለሰብ ደረጃ ስንወስድ አሁን አባት፣ ከዛ አያት፣ ቅድመ አያት፣ አመሰግናለሁ እያል ብዙ ጊዜ የምንጨነቅባቸው ነገሮች ከምን የሚመነጩ ናቸው? ያለፈውን ለማወቅ ካለው ጉጉት ነው። ግለሰብ እና ቤተሰብ ብቻ ሳይሆን ደግሞ ማህበረሰብም አይ ከኔ በፊት የነበረው ምንድን ነበረ ብሎ የማወቅ ታሪክ ጉጉት አለው። በሀገር ደረጃም ስንሄድ ይሄ ሀገር ከየት መጣ፣ መንግስቱን ማን አቋቋመው፣ በብዙ ዘመናት ውስጥ እንዴት አለፈ ተብሎ ያ በተለያየ ደረጃ ላይ እንደገና የሰው ልጅ ታሪክ ደግሞ በአጠቃላይ ስንወስደው እንግዲህ በዓለም የሚኖሩ የተለያዩ ህዝቦች አሉ አይደለም? የምንኖረው በአንድ ፕላኔት ነው። በአንድ ፕላኔት ስንኖር ምን ይመጣል? እንዴት ነው እዚህ ደረጃ የደረስነው? አፍሪካ ውስጥ ያለ ህብረተሰብ እስያ ውስጥ ስላለው ማህበረሰብ ታሪክም የማወቅ ፍላጎት አለው። በዓለም ደረጃም ስንወስድ ማለት ነው። ያለፈ ጊዜ ያለፈ ነው። በእርግጥ ግን ዝም ብሎ ነው ወይ ያለፈው ስንል በዘመን መታወሻ የሆኑ ነገሮችን ሰርቶ ነው የሚያልፈው። ለምሳሌ ህንፃ ማነጽ፣ አንድ የተለያየ የፈጠራ ስራ ሰርቶ ለአሁኑ ማበርከት፣ ሐውልት ያቆማል፣ ምን ያቆማል። እነዚህን ሁሉ በምናይበት ጊዜ ያለፈው አብሮን ስለሚኖርም ማለት ነው የግድ ወደኋላ ሄዶ ያንን የመፈለግ የማወቅ የታሪክ ጽሁፎችም እንደዚህው ባለፈው ትውልድ ይተላለፋሉ። ዘመን ሲያልፍ ዝም ብሎ እና ትውልድ ሲያልፍ ዝም ብሎ ሰርቶ ብቻ ሳይሆን የሚያልፈው ይሄን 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 አልፌበታለሁ ብሎም የሚመዘገቡ የታሪክ መረጃዎች አሉ። እነዛም እንደዚህው ጉጉትን ይፈጥራሉ ያለፈውን ዘመንና ትውልድ ለማወቅ ማለት ነው።
ታሪክ ስናስተላልፍ እንግዲህ የሚወረስ ነገር ነው አይደለ? ታሪክን የኔ ነው ወይ በምርጫ ወይም ደግሞ በመምረጥ አይደለም ታሪክን የምናስቀረውና እንዴት ነው ታሪክ የሚወረሰው? እንዴት ነውስ መወረስ ያለበት? ሲሻገር ታሪክ ስናወርስ እንዴት ነው ታሪክ ሊወረስ የሚገባው ብለው ያምናሉ?
ታሪክ በመሰረቱ ስላለፈ ነገር ነው የሚያወራው። ሁለት አይነት ታሪክ ልናነሳ እንችላለን። አንደኛው ታሪክ ብለን የምንወስደው በቃ ያለፈ ዘመን ነው ተብሎ ባለፈ ዘመንነቱ የሚዘከር ታሪክ አለ። ሁለተኛው ደግሞ የዘመናችን ታሪክ ተብሎ የሚወሰድ contemporary history አለ። Contemporary history ማለት history in the making ነው። አሁን የምንሰራው ስራ ሁሉ ነገ ታሪክ ነው አይደል የሚሆነው? ይሄንን ማነው አውራሽ ማነው ወራሽ በምንልበት ጊዜ እያንዳንዱ ትውልድ ታሪክን ለሚቀጥለው ትውልድ በሶስት ነገር ያሳውቃል። አንደኛው በሰራቸው ስራዎች ነው የሚሸጋገረው። የአክሱም ሐውልት አለ አይደለም? አሁን ያ የአክሱም ሐውልት የታሪክ ምስክር ነውና እዛ ጋር ቆሞ በመገኘቱ የሚነግረው ታሪክ አለ ማለት ነው። የጎንደር አብያተ መንግስታት ስንል የነዛ እዚያ መኖር የሚናገረው ነገር አለ ማለት ነው። ስለዚህ በግብር በተገለጹ በተሰሩ ስራዎች ታሪክ ይወረሳል ማለት ነው።
ያ ከትውልድ ወደ ትውልድ እየተሻገረ ይሄዳል ማለት ነው። ሁለተኛው ታሪክን ራሱ ጽፎ ማሻገር ነው። ብዙ አሉ። ለምሳሌ አንደኛ ምን ተሰራ፣ ምን ተደረገ፣ ነገስታቱ ምንድን ነው ሲያደርጉ የነበሩት፣ ጳጳሳቱ ምንድን ነው ሲያደርጉ የነበሩት፣ ህዝቡስ ምን ያደርግ ነበረ ተብሎ ዜና መዋዕሎች አሉ። አሁን በእኛ ሀገር ብንወስድ ለምሳሌ ከ13ኛው ክፍለ ዘመን ጀምሮ ብንወስድ ነገስታት በዚህ ቀን እንደዚህ ያደረጉ፣ በዚህ ቀን እዚህ ዘመቱ፣ በዚህ ቀን ወደዚህ ህዝብ ሄደው ነበረ፣ በዚህ ቀን ግብር አበሉ ወዘተርፈ የሚል የተጻፈ ይሄ አንድ የታሪክ ማውረሻ መንገድ ነው። ዜና መዋዕሎች ብቻ ሳይሆን ገድሎችም አሉ። ይዘታቸው ሃይማኖታዊ ቢሆንም በውስጣቸው በርካታ ታሪኮችን የያዙ ናቸው ማለት ነው። እና ህብረተሰብ የጽሁፍ ባህል ሲኖረው በዚህ ያወርሳል። ራቅ ብለን ስንሄድ ደግሞ ለምሳሌ በአክሱማውያን ዘመን የድንጋይ ላይ ጽሁፎች እናገኛለን። እነዚህ ታሪክ ማሸጋገሪያ ማውረሻ መንገዶች ናቸው። የጽሁፍ ሲኖር የግድ ዝም ብሎ በብራናውና በወረቀቱ ብቻ ሳይሆን በተለያየ የጽሁፍ ሚዲያም የሚገለጽ ነው። ጽሁፍስ የሌለው ማህበረሰብ እንዴት ነው የሚያደርገው ነው? አንድ ህብረተሰብ የጽሁፍ ባህልና ክህሎት ከሌለው አንድን ታሪካዊ ድርጊት ወደ ምን ይቀይረዋል? ወደ ተረትነትም ወደ አፈ ታሪክነትም ይቀይረዋል ማለት ነው። ወደ ስነ ቃልም ሊቀየር ይችላል። ይሄ የሆነና በአፋዊ መንገድ ከአንድ ትውልድ ወደ ሌላ ትውልድ ይተላለፋል። የዚህ ግን ጉዳቱ ምንድን ነው? በየትውልዱ የሚቀነስ የሚጨመርበት ይኖርና በኋላ ይሄንን ሙሉ በሙሉ በታሪክነት ለመውሰድ ምን መሆን አለበት? ጥሩ ማበጠሪያ ወንፊት ያስፈልጋል። ዋናው ድርጊት ምንድን ነበረ፣ ዋናው የታሪክ ክስተት ምንድን ነበር ብሎ ለማወቅ ማለት ነው። ይሄ የመንግስት modern የሆነ ቢሮክራሲ ሲጀምር ደግሞ ማለት ነው፣ ይሄ ጽህፈቱ ምኑ መስሪያ ቤቶች ምን ሲሉ modernization ሲመጣ አንደኛው የታሪክ ማውረሻ መንገድ ሰነድ ነው። Archive የምንለው ሰነዶች ወይንም archive ኦች የምንላቸው የታሪክ ምንጭ ስለሆኑ፣ ማውረሻ መንገድ ስለሆኑ የግድ መጠበቅ አለባቸው። አሁን በሀገራችን ብንወስድ ለምሳሌ አዋጅ አለው ይሄ ማለት ነው። አንድ ያው የመተግበሩ ጉዳይ ነው እንጂ አንድ የመንግስት መስሪያ ቤት ወይንም አንድ የግል ድርጅት ምን ተቋም እንበለው በፈለገ ጊዜ ይሄን አልፈልገውም ብሎ ወስዶ የማቃጠል ወይ የመጣል መብት የለውም። አይ የምጥልበት መንገድ ታይቶ ለታሪክ የሚሆነው ለታሪክ ተቀምጦ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ አለ አይደለም፣ እዛ ይቀመጣል ተብሎ በእነዚህ የመወራረስ አለ። ስለዚህ ታሪክ በእነዚህ መንገዶች ነው የሚወረሰው። እያንዳንዱ ትውልድ ደግሞ እንደዛ እያደረገ ይሄዳል።
ታሪክን የምናሻግርበት መንገድ ጽሕፈቱ ላይ እና ትንታኔው ላይ ጥንቃቄ የሚፈልግ ይመስለኛል። እና ታሪክ በእነማን ሊጻፍ በእነማንስ ሊተነተን ይገባዋል ብለው ያስባሉ?
በሁለት ነገር እንውሰደው ይሄን። አንደኛ ታሪክ እንዴት ይጻፋል፣ ሁለተኛ ደግሞ እነማን ይጻፉት። ማንኛውም ታሪክ ጸሐፊ በተለይ ሙያተኛ ከሆነ professional history ከወሰድነው ከምን ይነሳል? ከምንጭ ይነሳል ማለት ነው። የታሪክ ምንጮችን ደግሞ ለሁለት ነው የምንከፍላቸው። የመጀመሪያ ደረጃ ምንጭ ተብሎ የሚወሰድ አለ፣ ሁለተኛ ደረጃ ምንጭ ተብሎ የሚወሰድ። የመጀመሪያ ደረጃ ምንጭ የምንላቸው ያን ለምሳሌ እኔ የአክሱም ዘመንን ማጠና ከሆነ በአክሱም ዘመን የነበረው ትውልድ የሰራቸው የተዋቸው ምንጮች ናቸው። እነዛ ሳንቲም ሊሆን ይችላል፣ በዘመኑ የነበረ የድንጋይ ላይ ጽሑፍ ሊሆን ይችላል፣ ሐውልት ሊሆን ይችላል፣ መቃብር ሊሆን ይችላል፣ በወቅቱ የነበረ የብራና ጽሑፍ ሊሆን ይችላል። እነዚህ የመጀመሪያ ደረጃ ምንጮች እንላቸዋለን። ታማኝም ናቸው። ትልቅ authenticity ያላቸው እና ጥሩ ታሪክ የምንለው በአብዛኛው ከነዚህ ከመጀመሪያ ደረጃ ምንጮች ተመስርቶ የተጻፈ ታሪክ ነው። ከዛ ሁለተኛ ደረጃ ምንጭ የሚባሉ አሉ። የሚያጠናው ሰው የሚያጠናበት ዘመን ትውልድ ያፈራቸው ሳይሆን በጊዜም በቦታም በሌላ ጊዜ በሌላ ትውልድ ሌላ አካባቢም ሊሆን ይችላል የተጻፉ ምንጮች ናቸው። ለምሳሌ ስለ አክሱም ዘመን በ13ኛው ክፍለ ዘመን የተጻፈ አንድ ብራና ባገኝ የአክሱም ዘመን ትውልድ አይደለም ያንን የጻፈው ማለት ነው። የሌላ ዘመን ትውልድ ነው። ሁለተኛ ደረጃ ምንጭ ነው። ታማኝነታቸውስ እንዴት ነው ብንል እነዚህ በዘመኑ ያልተሰሩ ስለሆኑ የግድ በደንብ መመርመር አለባቸው ማለት ነው። መፈተሽም አለባቸው።
እና ከነዚህ ተነስቶ የታሪክ ጽሑፍ ይጻፋል። ሌላው ደግሞ ያው አፈ ታሪክም እንደዚያው የታሪክ ምንጭ ነው። አፈ ታሪክ በመሰረቱ ምንድነው? ይሄ በየዘመኑ ትውልድ ስለሚጨምርበት ስለሚቀናንስበት በጥንቃቄ መመርመር ያስፈልጋል። አንድ ምሳሌ ብንወስድ ንግስተ ሳባ ንጉሥ ሰለሞንን ኢየሩሳሌም ሂዳ ጎብኝተዋለች የሚል በአፈ ታሪክ ደረጃ አለ አይደለም? በጽሁፍ ደረጃም አለ እንደዚህው። ግን ከአፈ ታሪክ የተነሳ ነው ጽሁፉ ራሱ ስንወስደው። ከሄደች በኋላ ቀዳማዊ ምኒልክን ወለደች። የወለደችው ደግሞ ቤቱ ምኝታዋ ጋር ውሃ አጥታ በጣም ቅመም የበዛበት ምግብ በልታ ውሃ እንዳትነኪ ብሏት ስለነበረ ውሃ በመንካቷ ምክንያት ሁለቱ ተራክቦ ፈጸሙ። በዚያ ይሄ ወዘተረፈ ብዙ ነገር አለው አይደለም? ይሄ የቅመሙ የውሃ ጥሙ የምኑ ነገር ትውልድ የጨመረው ሊሆን ይችላል፣ አይታወቅምም። ግን እውነተኛው ነገር የትኛው ነው? የለም ንግስተ ሳባ የምትባል ንግስት ከኢትዮጵያ ወደ የት? ወደ ኢየሩሳሌም ሄዳለች። ይሄ ደግሞ ምንን ሊያስረዳ ይችላል? በሁለቱ መንግስታት መካከል የቆየ ግንኙነት ነበረን ነው ልንወስደው የምንችለው። ሌላው ግሳንግስ እንግዲህ የትኛው ትውልድ ጨመረው የትኛው አሳነሰው ስለማናውቀው ዋናውን ነገር ብቻ ነው የምንወስደውና ከአፈ ታሪክም እንደዚህው እንወስዳለን። ከነዚህም ከሌሎችም ታሪክ ይጻፋል። እነማን ይጻፉት ካልን ከሁለት ነው የሚከፈለው። አንደኛ ይሄ ታሪክ ሙያቸው የሆነ ሰዎች አሉ፣ professional historians የምንላቸው። እነዚህ ሰዎች ሲጽፉ እንዳልኩሽ ምንጭን መሰረት አድርገው ነው። ያንን ምንጭ የመተርጎም interpret የማድረግ እንደገና ደግሞ በዘመኑ መንፈስ የመተርጎም አሁን ባለው ማህበራዊ ሁኔታ ፖለቲካዊ ሁኔታ አይደለም ታሪክ የሚተነተነው። የጎንደር ዘመን ታሪክ ከሆነ የጎንደር ዘመን በነበረው አውድና መንፈስ ነው የሚተረጎመው እንጂ አሁን ባለ ፖለቲካዊ፣ አሁን ባለ ማህበራዊ፣ ኢኮኖሚያዊ ወይም ሌላ ነገር እንትን ብሎ አይደለም። እና ይሄ ምን ይባላል? በአማርኛው የለም እንጂ intrinsic understanding of history፣ በዛው በዘመኑ ይሄን ስል ምንጭ ይሄ ነው ብሎ ያንንም ማስቀመጥ አለበት ማለት ነው። በትምህርት የሰለጠነ ብቻ ነው ወይ ታሪክን መጻፍ ያለበት ሌላው ሳይጽፍም ወይ ከተባለ አዎ ይጽፋል። ያ ደግሞ ምን ይባላል? ይሄ popular historians አሉ። የታሪክ ሙያን ላይማሩት ይችላሉ። በታሪክ ጥናት ዘዴንም ላይከተሉ ይችላሉ። ግን ታሪክ ይጽፋሉ። እኛ ሀገርም አሉ። ለምሳሌ ብዙ እነ ተክለ ጻድቅ መኩሪያን ብንወስዳቸው፣ እነ ጳውሎስ ኞኞ ብንወስዳቸው በርካታ አሉ። Autobiography የጻፉትም እዚያው የሚገቡ ናቸው። ምንጭ ከማስቀመጥ፣ ምንጭን ከመተንተን፣ classify ከማድረግ፣ እንደገና ታሪክን በዘመኑ አውድ ከመተርጎም ከመረዳት አኳያ የሚሰራ እና ይሄ ያጠናን ዘዴውንና ያጻጻፍ ዘዴውን ላይከተሉ ይችላሉ። ግን በብዙ ነገር የሚያግዝ ነው ለህብረተሰብም ማለት ነው። ግን ከታማኝነት አኳያ በአብዛኛው ስንወስደው የትኛው ነው ሕጸጽ የሌለው ስለሚያወራው ነገር ማስረጃና ምንጭ አስቀምጦ መሄድ ካልን በ professional historian ኦች የሚጻፈው ነው።
እንደ ወደኛ ታሪክ ወደ ኢትዮጵያውያን ታሪክ እንመለስና እየወረስናቸው የመጡ ብዙ ታሪኮች አሉና አሁን ላይ ሀገር እንደ ሀገር እንድትቀጥል ታሪኩን የምንረዳበት የተረዳንበት መንገድ ሁላችንም መስማማት አለብን ብለው ያምናሉ ወይ? ምክንያቱም ያለፉ ታሪኮች ናቸው ቅድም እንዳልነውና ባለፉ ታሪኮች ላይ የአሁኑ ትውልድ መስማማት አለበት ብለው ያስባሉ?
እንግዲህ ታሪክ በየትኛውም የዓለማችን ክፍል በየትኛውም ሀገር ብንሄድ አወዛጋቢ ነገር ነው። ውዝግቡ ከምን ይመጣል ካልን ከሁለት ነገር የሚመጣ ነው። አንደኛ ስላለፈው ነገር ሁሉ ሙሉ ለሙሉ ማወቅ አይቻልም። አይደለም የዛሬ 100 ዓመት፣ 1000 ዓመት፣ 300 ዓመት የተደረገን የታሪክ ድርጊት በደንብ አድርጎ ምንድን ነው የተደረገው፣ መቼ ነው የተደረገው፣ እንዴት ነው የተደረገው፣ ለምንድን ነው የተደረገው ብሎ ብጥርጥር አድርጎ ማወቅ ይቅርና የተወሰነውን እንኳ ማወቅ አስቸጋሪ ነው። አሁን አንቺ የዛሬውን እንተውና ትናንትና ከምኝታ ከተነሳሽበት ጀምሮ ወደ ምኝታ እስከምተመለስሽበት ሰዓት ድረስ ያለውን እንደው በየደቂቃዋ ታስታውሻለሽ? አታስታውሽም። ያለፈ ድርጊት በአብዛኛው ይረሳል። ምንጮች ናቸው የሚነግሩን ማለት ነው። ስለዚህ ታሪክን ምንጭ ቢኖረውም ሙሉ ለሙሉ ልቅም አድርጎ ማወቅ አስቸጋሪ ነው።
የማያስማማው ግን ከፍላጎት ተነስቶ ሳይሆን ጎደሎ ስላለው ያን ጎደሎ ይሆናል ተብሎ እንትን ይባላል። በ popular historian ሳይሆን ደፈር የሚሉት እዚህ ላይ ነው። Professional historian ግን ያላወቀውን አላወቀም፣ ስለዚህ ትቶት ነው ያልፈው። ምንጭ ያለውን ብቻ አሳውቆ ያልፋል ማለት ነው። ስለዚህ ያ ጎደሎ መኖሩ ስምምነት እንዳይኖር ያደርጋል ማለት ነው። ሁለተኛው ስምምነት ላይ እንዳንደርስ የሚያደርገን ምንድን ነው? ታሪክን በታሪክነቱ ከመረዳት ይልቅ አሁን ካለን ማህበራዊ ፍላጎት ወይ ጥያቄ፣ ፖለቲካዊ ፍላጎትና ጥያቄ ከነዚህ ተነስተን ወደኋላ ማወቅ ስለምንፈልግ ነው። አሁን history for the sake of history ተብሎ አይኬድም። Professional ኡ ሲያጠና እንደዛ ነው የሚያደርገው። ታሪክ በታሪክነቱ መታወቅ ስላለበት ነው። ሌላው ወገን ግን ታሪክን የሚፈልገው በታሪክነቱ ሳይሆን የለም አሁን ያስቸገረው ጥያቄ ስላለ ነው፣ ወይንም አሁን ላይ የሚፈልገው እንዲመለስለት የሚፈልግ ጥያቄ ስላለ ነው። ከዚህ ይነሳና ወደኋላ ሂዶ ታሪክን በሚመለከትበት ጊዜ ምን ይመጣል? ታሪኩን በትክክል አይረዳው። አሁን ባለው መንፈስ ነው የሚረዳው። ያ ደግሞ ምን ይባላል? በታሪክ ትልቁ ስህተት ነው፣ anachronism ነው፣ እንትን ወንጀልም ነው በታሪክ ጥናት ላይ። አሁን ላይ የተለያየ ፖለቲካዊ ፍላጎት አለን፣ የተለያየ ማህበራዊ ፍላጎት አለን፣ የተለያየ ኢኮኖሚያዊ ፍላጎት አለን። እነዚህ መነሻዎች ከሆኑ መነታረክ ነው። አንድ ሀገር ለምሳሌ ታሪክን በራሷ የምትመዘግብበት ምክንያት፣ የታሪክ ጥናት ተቋማት በየዩኒቨርሲቲዎች የሚኖሩበት ምክንያት፣ ታሪክን ደግሞ በህብረተሰብ ሳይንስም ተብሎ ምን እያለ እያደገ አንድ የትምህርት አይነት ሆኖ ልጆቻችን አዲሱ ትውልድ የሚማርበት ምክንያት ምንድን ነው? ጠቃሚ ስለሆነ ነው። አይደለም እንዴ? ስለዚህ ያ ትንታኔ ለማን መተው አለበት? ለ professional historian ኦች መተው አለበት። Professional historian ኦች አይወዛገቡም። በነገራችን ላይ የማይወዛገቡበት ምክንያት ዳኝነት የሚሰጣቸው አለ፣ ምንጭ ነው። ምንጭሽና የምንጭሽ አተረጓጎም ብቻ ነው እንትን የማለት። ለምሳሌ እኮ ምንጮችንና መረጃዎችን ሁሉንም በትክክል ማንጠቀምባቸው ከሆነ ማለት ነው አጼ ቴዎድሮስን ሙሉ ለሙሉ አረመኔ አድርገን ቁጭ እናደርጋለን ማለት ነው። አይ የለም ደግሞ የተወሰኑትን ብቻ ከመረጥን ምንድነው የሚሆነው? መልአክ አድርገን ቁጭ እናደርጋቸዋለን ማለት ነው። ግን ሁሉም የሚናገሩትን አንድ ላይ ማናበብ አለብን። ሁሉንም እኩል interpret መደረግ አለባቸው። እውነተኛ የሆነ ትንታኔ ከሆነ ምንጮችን ሳይመርጥ ሁሉንም እኩል ተርጉሞ interpret አድርጎ ስለሚያቀርባቸው ትክክል የሆነ ምስል ይሰጣሉ ማለት ነው። ትክክል የሆነ የታሪክ ትንታኔ ይሰጣሉ ማለት ነው። አንድ ሰው ታሪክ ሲጽፍ ዓላማው ምንድን ነው? የ professional historian ኡ ዋና ዓላማ ምንድን ነው? ታሪክ በታሪክነቱ ብቻ ቁጭ እንዲል ነው። እኔ የፖለቲካ ሰው ሁኜ በዚህ በከሌ ብሔረሰብ ላይ የተፈጸመው ጭቆና ብዬ ምጽፍ ከሆነ ማለት ነው ከመጀመሪያው ደምድም ያለው ዓላማዬን። ስለዚህ ማሰባስበው ምንድነው ምንጭ በዚያ ዙሪያ ላይ ይሆናል ማለት ነው። ስለዚህ ከዓላማ ራሱ ይነሳል። ባለሙያ የሆነ ታሪክን እንደ ሳይንስ የተማረ ጸሐፊ ከሆነ ዓላማው አይ history for the sake of history፣ ታሪክን በታሪክነቱ ለማሳወቅ የአንድን ዘመን የአንድን ህብረተሰብ ብሎ ያስቀምጣል ማለት ነው።
ያለፈ ብዙ ታሪክ አለን። የአሁኑ ትውልድ ታሪክ ደግሞ ይሻገራል አይደለ? እንደ አሁን ያለንበት ታሪክ ቢጻፍና ለቀጣይ ጊዜያቶች ለቀጣይ ትውልድ ቢሻገር በምን መልኩ መጻፍ አለበት ብለው ያስባሉ? ታሪክ የምንጽፍበት ጊዜ ላይ ነን አሁን አይደለ? የአባይ ግድብን ማንሳት እንችላለን። ብዙ ታሪኮች የአሁኑ ትውልድ የሚጽፍበት ጊዜ ላይ ነውና ታሪኩ ሲጻፍ እንዳሉኝ መጠንቀቅ ስላለብን ታሪካችን እንዴት እንጻፍ? እንዴትስ ነው መጻፍ ያለበት? አሁንም ደግሞ መለስ ብለን በእነማንስ ሊጻፍ ይገባዋል የአሁኑ ታሪክ?
የአሁኑ ዘመን ታሪክ ብለን ከወሰድን ቅድም ያልኩሽ ነው፣ contemporary history ነው። History in the making ነው፣ እየተሰራ ያለ ታሪክ ነው። ነገ ከነገ ወዲያ ሌላ ትውልድ የሚወርሰው ታሪክ ነው። በምን መንገድ እናስተላልፈው ከተባለ አሁን ስለሚደረጉ ነገሮች ሁሉ ብዙ ነገሮች አሉ። ለምሳሌ ትውልድ የራሱን ታሪክ ጽፎ ሲያልፍ አዳጋች ነው። የማጋነንም የምንም ነገሮች ይኖራሉ። ራስን በደንብ ያለመመልከትም ሊኖር ይችላል። ስለዚህ ይሄ ትውልድ ታሪኬ ይሄ ነበረ ብሎ ጽፎ የሚያስተላልፈው ነገር ተቋምም የለም፣ የዛ ለዛ እንትን ያለ አካሄድም የለም። በምንድን ነው የአሁኑ ዘመን ትውልድ ለሚቀጥለው የሚሸጋገረው ካል አንደኛ አሁን ያለው ትውልድ በሚያፈራቸው ማአት ነገሮች ማለት ነው። አዲስ ዘመን ጋዜጣ አለን በል፣ አሁን መጽሔቶቹ አሉን በል፣ ሚዲያው አለ፣ አሁን እኔና አንቺ ከምናወራው ሁሉ ጨምሮ ማለት ነው። በየዕለት ተዕለት የሚደረገው የሚዘገበው ይሄ ሁሉ ዝም ብሎ የትም አይወድቅም አይደል? መጨረሻ ላይ ወደ አንድ ተቋም ነው የሚሄደው። ያ ምንድነው? የብሔራዊ ቤተ መዛግብት ማለት ነው። የምስልም የድምፅም የወረቀትም የምንም ነገሮችን የመሰብሰብ ኃላፊነት አለበት። ይሄ እንግዲህ ነገ ታሪክ ስለሚሆን ይሄ ነው አንደኛው።
እርስዎ እንደ ታሪክ ጸሐፊ ቢጽፉት በየትኛው መልኩ ይጽፉታል? አሁን ያለው ታሪክ?
ጥሩ ታሪክ የለንም የሚባለው ነገር ከሁለት ነገር ቢመነጭ ነው። እኛ ታሪክ ብለን በአብዛኛው እያነሳ ነው ያለን በኢትዮጵያ ምንወዛገብበት እርስ በርስ እንደዚህ የሚያባላን የፖለቲካ ታሪኩ ነው። ገኖ የሚታየውም ያ ነው አይደለም እንዴ? ታሪክ ይሄ ብቻ ነው ወይ ነው? ታሪክ ይሄ ብቻ አይደለም። ለምሳሌ የታሪክ ብዙ ዘርፎች አሉ። የባህል ታሪክ አለ፣ cultural history። የኢኮኖሚ ታሪክ አለ፣ economic history። የስነ ጥበብ ታሪክ አለ፣ art history እያለ military history እያለ ሌላው እንትን ይላል። የባህል ታሪካችንን አልጻፍነውም ገና በብዙም ነገር አንዳንዶቹ ሞክረውታል። ታሪክ የሁሉም መስተጋብር ነው አይደለም? የተበላሸም በጎ የሆነም ታሪክ የለም። ታሪክ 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 ነው፣ በጎም ሆነ ምንም ሆነ።
ያልተነገረም።
በጀርመን ታሪክ ውስጥ ትልቁ ጥቁሩ ነጥብ ተብሎ የሚወሰደው ሂትለር የነበረበት ነው አይደለም እንዴ? በአይሁዶች ላይ የተደረገው ያ ሁሉ ጭፍጨፋ ምን ግን ታሪክ ነው፣ አልፏል፣ ልንማርበት ነው። ስለዚህ መጥፎ የአሁኑ ዘመን ታሪክም ከወሰድነው በጎውም ክፉም ነው ታሪክ የሚሆነው። እኔ ብጽፈው ለምሳሌ ይሄ contemporary history ብዬ ብጽፈው ምጽፈው ሁሉንም ነው፣ ከነግሳንግሱ ነው። Contemporary history ን እኛ ብዙ ጊዜ አላዳበርነው። የታሪክ ተቋሞቻችን ብዙም ጠንካሮች አይደሉም። ለምሳሌ የታሪክ ሙያተኞች ማህበር እንኳ የለም እዚህ ሀገር። ሌላው ሀገር ብንወስድ ብዙ አይነት የታሪክ ተቋማትና associations አሏቸው። የ oral history association አላቸው። ሌላው ይቅርና ማለት ነው። አሁን እየተደረገ ያለው ከአንድን የታሪክ ድርጊት ላይ ተሳታፊ የነበሩትን ሰዎች በደንብ አድርገው ለቅመው እነዛን በደንብ interview አድርገው record አድርገው ታሪክን የሚያቆዩ ማለት ነው። እኛ ሀገር ለታሪክ ተቋማት የሚሰጠው ትኩረትም ብዙ እንትን አይደለም። ታሪክንም ሙያዬ ብሎ የሚያጠናው በጣም ትንሽ ሰው ነው አብዛኛው ወስደው ማለት ነው። ያ ስለሆነ ነው እንጂ contemporary history ይጻፋል ነገራችን ላይ።
ረዳት ፕሮፌሰር አበባየሁ በጣም ጥሩ ጊዜ ነበር የነበረን። እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ የእሁድን በኢቢኤስ ዝግጅቶቻችን ይቀጥላሉ። መልካም ጊዜ።